አትፍሩ። ምንድን ነው የምትፈሩት? ወይ እኛ ያላየነውን ያያችሁት ነገር አለ? የእውነቴን እኮ ንገሩ። እኔ 22 ዓመት የማውቀው አንድ ሀብታም ሰውዬ አለ። 22 ዓመት ሙሉ ባገኘሁት ቁጥር ኮሚቴ ነው ሰውዬው ብቻውን፣ እና ይህ ሀገር ምናምን ሁሌም ያወራልኝ ችግር ነው። ያው ድሮም ችግር ነው፣ አሁንም ሚሊዮነር ሆኖ የሚያወራልኝ ችግር ነው። እቺ ሀገር ግን ወዴት እየሄደች ነው ይለኛል ጠዋት መጥቶ። እኔ የት አባክ አቅልሃለሁ? አንተ ራስህ የት ነው የምትሄደው? እንዲህ እኔ እቺ ሀገር የዚች ሀገር ሹፌር አድርገኝ እንዴ ተው፣ እኔም አንተ ባለ። ስለዚህ relax አርግ። በቃ ዘርዝርና አጥፋ፣ ልበስ፣ ብላ፣ ጠጣ፣ ሚስትህን ተንከባከብ፣ ዘርዝር፣ ነቃት ቋጥር። አንዳንድ ሰው ቋጣሪ እኮ ነው፣ የሚቸገረው እኮ ተቀምጦበት። ሴጣን ብዘረዝረው ወዮልህ ይልሃል። እኔ ዛሬ ልንገር፣ ዘርዝረው ምንም አትሆንም። በእኔ ይሁንብህ ዘርዝረው። እዚህ ዮኒ ቬጋዝ አለ እና ነገርኩት። አንድ ቀን ይሄንን አወራሁት ልበለው አይደል ዮኒዬ፣ አንተ አልኩት፣ አንተ እግዚአብሔር ረድቶሃል አልኩት። ከትቢያ የተነሳ ጓደኛዬ ነው እና ለምን አትዘርዝር ብሎ አትጠቀምም ስለው ከዛ ሳለኝ በቃ ሟች ነን ስለው ባልሞት ሳለኝ ዘርዝሬ እኔ መሬት ነው የወደኩት። ባልሞት ሳለኝ አንተ ይሄ አሁን ይሄ ሰው ነው አትሞትም። በቃ ካልሞትክም አብረን እንቀጥላለን እያፏጨን walk እያደረግን እግዚአብሔር ይመስገን። ስለዚህ የሁላችሁ በደንብ ስሙኝ። እንደው ስለ እግዚአብሔር ፍራንክ ያላችሁ ሰዎች ተጠቀሙበት። እሺ፣ ልብስ ያላችሁ ሰዎች አውጡና ልበሱት። ለመቼ ነው? ያኛውን አዲሱንም ልበሱት፣ ያኛውንም ዘርዝሩት። አንዳንድ ሰው ምን ነው ሲባል ለክፉ ቀን፣ ለክፉ ቀን ማለት አንተ ስትቀበር ነው። ግድ የለም ክፉ ቀን አትቋጥር፣ አትጎትት፣ ዘርዝር፣ ተጠቀምበት። አንዳንድ ሰው አይጠቀም። እኔ አንድ ሰው አውቃለሁ፣ ዶክተር ትልቅ ሰው ነው። ቸርዬ ወልደ የሽቶ 6 ዓመት ሆኗል። 6 ዓመት እና አንስተ ስ ነው እንዴ ብትለው በአፋ አልኩት። የሚቸግር በአፋ እንዴ እኔ አንተ እንዴ በአፍ 6 ዓመቱ አለኝ ይዞት እያለ ነው የሚያስቀምጠው። እንዴ እሳት በል ተጠቀም። ምን ይላል? ኢትዮጵያ ውስጥ ቁጭ ብለህ ትቋጥራለህ እንዴ? ተጠቀም በቃ። መቼ ሞት እንደሚመጣ አናውቅ። የምሬ ነው። አንዳንዶቻችሁ እኮ ticket office እኮ ይሄኔ book ተደርጎላችኋል። የምሬን እኮ ነው። እኛ book እኮ አናደርገውም። Already book ይደረግና ድንገት ነው ናውጣ የምትባለው። አይገርምም? ስለዚህ መቼ ነው የምትሄደው? ተው ዘርዝር፣ አንተ ልጅ ዘርዝር፣ ተጠቀሙበት። ያላችሁን ንብረት ተጠቀሙበት። እኔ አንዳንድ ሰው እንዴት እንደሚቋጥር ሸክላ ሳህኑን ይቋጥርበታል። ወርቃማ ወርቃ ዘቦ ሲኒውን ይቋጥርበታል። የሚያማምሩ ጭልፋዎች አሉ፣ ይቋጥርባቸዋል። አይበላባቸውም። የሚበላው ፖፖ ነገር ነው፣ በላስቲክ ነገር ነው። እኔ ዛሬ ሸክላ ሳህኖችን አስፈታቸዋለሁ። ይፈቱ። የምሬን እኮ ምን የመሰለ ሸክላ ሳህን ቁጭ አድርገሽ በላስቲክ ምንድን ነው ይሄ? ይህ እኮ ጠኔ ነው እኮ። ይኸውላችሁ አሪፍ የምትሉትን ነገር ከዛሬ ማታ ጀምሮ ተጠቀሙት። አጣጥፋችሁ ያስቀመጣችሁትን አንሶላ አውጡ፣ አንጥፉት። እንደው በመድኃኔዓለም አሪፉን ልብስ አውጭና ጠዋት ልበሹ፣ ዝንጥ በይ። እሺ፣ ይሄ ቋጥረሽ ያስቀመጥሽውን ፍቺው ፍቺውና ይዘርዘር። አንዳንድ ሰው ረስቶታል እኮ አካውንቱን ራሱ ማየት አይፈልግ። ለማን ነው ለማን ነው? ወይ ለእኔ ስጡኝ። በስመ አብ አለ። ስለዚህ አይዟችሁ፣ አትፍሩ። የፈጠራችሁ በዙፋኑ ላይ አለ። አው የተባበሩት መንግስታትን አይደለም የሚመስለው እግዚአብሔር። እንዲሁ የሁላችሁ በነፃ እያልክ የምትምገው አየር ዝም ብለህ አስበው ታውቃለህ? በመንግስት እጅ ቢሆን አስባችሁ ታውቃላችሁ? የሆኑ ፖለቲካ ፓርቲ ሰዎች እጅ ላይ ገብቶብን ቢሆን እንዲህ ጢባ ጢቤ እንደሚጫወቱብን አይደንቃችሁ? አሁን ያለን ነገር እኮ ከሌለን በጣም የሚበልጥ ነው።